ሰላም ሰላም፣ ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። እንዴት ናችሁ? ደህና ናችሁ ወይ? እንቁ ድራማ የምትወዱት እስኪ በ like ገባ ገባ በሉ። እንቁ ድራማ ምርጥና አስተማሪ ድራማ ነው። ህይወታችን ውስጥ ምን ምን እንደሚፈጠር ሁሉ ያሳያል ማለት ነው። በክፍል 31 እንዳየ ነው እንቁ አልሞተችም፣ በህይወት አለች፣ ከእናቷ ጋር ተገናኝታለች ማለት ነው። እንቁ በመኪና አደጋ እንደሞተች ነው የሚያስቡት፣ ግን እንቁ አለች ማለት ነው። በተደበቀችበት ቦታ መታለች። አሁን ግን አዜብ እንቁን እንዳልሞተች አውቃለች፣ ጠርጥራለች ማለት ነው። እና በዛሬው ላይ እንቁ ከባለቤቱ ጋር ሴፋ ጋር ሌላ እንቁ መስላ ነው እየቀረበችው እና አሁን ግን እሱ ግን ወዶታል። ሌላ እንቁን ብትመስልም ያው ትዝታውን እያስመለሰችለት ነው። አዎ እኔ ከአንቺ ጋር ሳወራ በጣም ደስ እያለኝ ነው፣ ተመቸሽኝ ብለዋል። እና በየቀኑ እንዲገናኙ ነው የፈለጉት እና ጥላቶቼን የሚበቀላቸው ሰዓት አሁን ነው ብላለች እንቁ። አዜብ እንግዲህ ክፋቷን እየጨመረች ነው፣ አላቋረጠችው ማለት ነው። እንቁን ለመጉዳት ተነስታለች ማለት ነው። የእንቁ እናትም እዛ ቤት የተቀጠረችው ያ ስለ እንቁን እንትን ለማለት ነው ማለት ነው። ሴፍ ባለቤቱ እንደሆነ እንትን እንደምትወዱ ስለምታቅ፣ እንቁ ሴፈን እንደምትወዱ ስለምታቅ እናትየዋ ደግሞ እዛ ውስጥ የገባችው ሁሉ ነገር ለመስማት ሴፍ ምን ላይ እንዳለ ለመጠበቅ ነው። እና አሁን ደግሞ አዜብ ሌላ ሴት ነኋም አምጥታለች ማለት ነው። ሴፍ እንዲያገባት እንዲወዳት፣ ግን ሴፍ ሊወዳት አልቻለም። እሷ ግን ምንም ብታደርግ ምንም ድራማ ብትሰራ ሴፍ የሚወደው እንቁና እንቁ ብቻ ነው። እኔ እንቁ ነጥቼ በቃ መኖር ለኔ ከብዶኛል ብሏል። እና የእሷ ትዝታ ራሱ ማስታወስ ተሸገርኩ እያለ ነው። አሁን ግን ከእንቁ ጋር እየተገናኙ ነው። በየቀኑ በየቀኑ ማለት ነው እያወሩ ነው። ብቻ እንቁ የድሮ እንቁ መስላ ነው፣ እውነተኛ እንቁ ነው መስላ ነው እንትን ያለችው። እሷ ራሱ እውነተኛ ነው፣ ግን ሌላ እንቁ ነኝ ብላ ነው የቀረበችው ሴፈ ማለት ነው። ይሄ ነገር ግን ይደርስበታል ብዬ አስባለሁ። ኖሃም ባለፈው የእንቁ እናት ለኖሃም ሁሉ ነገር ስትነግረው እሷ ደግሞ ለሴፈ ነገረችው ማለት ነው። እኔ የሚሰራ ድራማ ሁሉ አስጠልቶኛል ብላለች። አዎ እኔ እወዳለሁ ግን አንተን አገኛለሁ ብዬ ብዙ ነገር አንተ ላይ ሰርቻለሁ፣ በጣም ይቅርታ አሁን ሰልችቶኛል ብላለች። ኖሃም ግን አዜብ አሁንም አስመሲ ወንድሙ ላይ እንዴት ሰው እንደዚህ ይሆናል? እንዴት እንደዛ ነው። አዜብ እየቀጠለች ነው። ይሄ ነገር ግን አዋጣትም፣ ትያዛለች ማለት ነው። አሁን ራሱ ወንድሙ ጠርጥሮታል። በቃ እየጠየቀ ነው። የእንቁ እናት አንቺ ማንሽ? እውነተኛ የእንቁ እናት ነሽ? ለምንስ ደግሞ እዚህ ገባሽ? ብሎ እየጠየቃት ነው። ስለዚህ ይሄ መልሷ ምን እንደሆነም ደግሞ እናያለን። አይታችኋል። እሷ ግን ምንም አይደለም እኔ የእንቁ እናት አይደለም ብላለች እና ዋሽታለች ማለት ነው። ኖሃምም ተስፋ ቆረጠች። በቃ እንቁ እንዳልሞተች እና ከሴፋ ጋራ እየተገናኙ እንደሆነ በቃ ደርሳበታለች ማለት ነው። ስለዚህ አሁን ኖሃም ከአሁኑ በኋላ ሴፋ ላይ መጫወት አትፈልግም። አዜብ ግን እያገፋፋችው ነው። ይሄንን ማስመሰል ያቅትሻል እያለች ነው። ሁሉም ሰው እኮ አንድ አይደለም። ሁሉም ሰው አንዳንድ ሰው ለማስመሰል የተፈጠረ ልባቸው ንጹህ ስለሆነ ብዙ ማስመሰል አይችሉበትም። ስለዚህ የእንቁ መጨረሻ ምን ይሁን? እንቁና ሴፍ አንድ ላይ መሆን አለባቸው። ይሄ እንቁ በቃ እኔ ነኝ እንደዚህ አድርጌያለሁ ብላ እውነቷን ማውጣት አለባት። ከዚህ በላይ ሴፍ ላይ እኔ ትክክለኛ እንቁ ነኝ ብላ እውነቷን ብታወጣ ጥሩ ነው። ምክንያቱም ሴፍ አሁን እየተጎዳ ነው በእንቁ ሀሳብ ማለት ነው። የኔ እንቁ እኔ ናፍቃኛለች እያለ ነውና እና አዜብም አንድ ቀን ትዋረዳለች። ይሄ ሁሉ ያደረገችው ወንድሙ ላይ ወንድሙ ስደርስበት ግን አሁን ራሱ እኮ ደርሶበታል። ሁለታችሁም እያደረጋችሁ ያላችሁ ኑሃምና አዜብ ተመካክሮ ሴፈ ላይ እያደረጉ ያለ ድራማ ደርሶበታል እና እናንተ ሁለታችሁ እኔ ላይ የሚሰሩ ግፍ እኔ ደርሼበታለሁ ብሏል። እና በቃ መጨረሻው ምን ይሁን? የእንቁ መጨረሻ ምን ይሁን? እንቁና ሴፍ አንድ ላይ ቢሆኑስ? አሁን ጊዜው አሁን ነው እና እንደዛ ነው ውዶች። እስኪ like አድርጉ። ክፍል 32 እስከሚለቀቅ 32 እስከሚለቀቅ።